የተከበራችሁ የቻናሌ ቤተሰቦች፣ እንደምን ሰነበታችሁ? አጠር ምጥን እና ፈጣን መረጃን እዚህ ያገኛሉ። በቅዱስ እጃችሁ፣ በየዋህ ልባችሁ፣ በንጹህ ሕሊናችሁ እና ፍቅር በሆነ ማንነታችሁ like፣ share በማድረግ መረጃውን ለሌሎች እንድታደርሱልኝ፣ ቻናሌን subscribe በማድረግ እንድታበረታቱኝ እያልኩኝ በቀጥታ የዕለቱ መረጃ እንደሚከተለው ይሆናል። የንግድና ቀጣናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ ከዓለም የንግድ ድርጅት Accession Division ዋና ዳይሬክተር ጋር ተወያዩ። የንግድና ቀጣናዊ ትስስር ሚኒስቴር ሚኒስትር ዶር ካሳሁን ጎፌ ከዓለም የንግድ ድርጅት Accession Division ዋና ዳይሬክተር ለስ ማይኪያዋስፌኪያዋ ጋር በሀገራችን የዓለም የንግድ ድርጅት አባልነት የድርድር ሂደትን አስመልክቶ ውይይት አካሂደዋል። ሚኒስትሩ ኢትዮጵያ የዓለም ንግድ ድርጅት አባል ለመሆን ጥያቄ ካቀረበች ረጅም ጊዜ ያስቆጠረች ሲሆን፣ መንግስት በአሁኑ ወቅት እየተገበራቸው ያሉ በርካታ የኢኮኖሚ ማሻሻያዎች የድርድር ሂደቱን በፍጥነት ለማጠናቀቅ እንደሚያግዝ ገልጸው፣ በቀጣይ ለምናካሂደው አምስተኛው የሥራ ቡድን ስብሰባ ላይ የሚቀርቡ ሰነዶች ወደ ተግባር የገቡ በርካታ የፖሊሲ ማሻሻያዎችን ያካተተ እንዲሆን ከድርጅቱ ባለሙያዎች ጋር ሰነድ በመከለስ ሂደት ላይ እንደሚገኙ ሚኒስትሩ አብራርተዋል። የዓለም የንግድ ድርጅት Accession Division ዋና ዳይሬክተር በበኩላቸው የኢትዮጵያ የአባልነት ጥያቄን ካጓተቱ ምክንያቶች መካከል በቅርቡ ተግባራዊ መሆን የጀመረው የማክሮ ኢኮኖሚ ማሻሻያዎች መሆናቸውን ጠቅሰው፣ ማሻሻያው የድርድር ሂደቱን እንደሚያፋጥንና እምነታቸውን ገልጸዋል። አያይዘው የዓለም ንግድ ድርጅት ያለ ኢትዮጵያ ተሳትፎ ሙሉ አይሆንም ያሉት ዳይሬክተሯ፣ ድርድሩን በአጠረ ጊዜ ለማጠናቀቅ ድርጅቱ technical ድጋፉን አጠናክሮ እንደሚቀጥል ገልጸዋል። ሕገወጥ የንግድ ተግባራት ሲያጋጥመው በ9900 ነፃ የጽሑፍ መልእክት በመላክ ጥቆማውን ይስጡ። የንግድና ቀጣናዊ ትስስር ሚኒስቴር በንግድ እንቅስቃሴው ላይ የሚስተዋሉ ሕገወጥ ተግባራትን በመከላከልና በመቆጣጠር ምርቶች በተመጣጣኝ ዋጋ ለህብረተሰቡ እንዲቀርቡ በርካታ ስራዎች በማከናወን ላይ ይገኛል። እነዚህን ስራዎች ይበልጥ ውጤታማ ለማድረግ እንዲቻል ህብረተሰቡ ማንኛውም ሕገወጥ የንግድ እንቅስቃሴዎችን ሲመለከት በ9900 ጥቆማ የሚሰጥበት ነፃ የአጭር የጽሑፍ መልእክት መስመር በሥራ ላይ አውሏል። ይህ ጥቆማ የተፈለገውን ውጤት ያመጣ ዘንድ ጥቆማ አቅራቢዎች የሕገወጥ ተግባሩን አይነት፣ አድራሻ እና የንግድ ተቋሙን ስም ወይም ሙሉ መረጃ መላክ ይኖርባቸዋል። የትኛውም ሕገወጥ ተግባር ከህብረተሰቡ እይታ ውጭ ስለማይሆን ማህበረሰቡ ያለ አግባብ የዋጋ ጭማሪ፣ ሕገወጥ የምርት ክምችቶችን፣ የተለያዩ ሸቀጦችና ምርቶች ሲጓጓዙና የሚያጠራጥሩ ድርጊቶች ሲመለከት በአጭር የጽሑፍ መልእክት መስመር 9900 ላይ ጥቆማ እንዲያደርግ በአክብሮት እንጠይቃለን። በሶማሌ ክልል በዋቢ ሸቤሌ ወንዝ ሙላት በተከሰተ የጎርፍ ጉዳት 3000 የሚጠጉ ሰዎች ከመኖሪያ ቀያቸው መፈናቀላቸውን የክልሉ ኮሚኒኬሽን ቢሮ ገለጠ። በሌላ በኩል በድሬዳዋ አስተዳደር ሁሉል ሞጆ በተባለ የገጠር ቀበሌ በተከሰተ የመሬት መንሸራተት የመኖሪያ ቤቶች ፈርሷል። የሶማሌ ክልል የመንግስት ኮሚኒኬሽን ቢሮ ኃላፊ አቶ አብዱቃድር ረሺድ ለዶይቼ በሰጡት መረጃ ወንዙ ባስከተለው የጎርፍ አደጋ 3000 የሚጠጉ ሰዎች የተፈናቀሉ ሲሆን፣ በአሁኑ ሰዓት የዕለት ደራሽ ድጋፍ እየተሰጠ መሆኑን ተናግረዋል። በሌላ በኩል በድሬዳዋ አስተዳደር ሁሉል ሞጆ በተባለ ገጠር ቀበሌ በደረሰ የመሬት መንሸራተት 50 ያህል ቤቶች መፍረሳቸውንና በእርሻ ላይ ጉዳት መድረሱን የመስተዳድሩ የመንግስት ኮሚኒኬሽን ቢሮ ኃላፊ አቶ ብሩክ ፈለቀ ለዶይቼ ቬለ ገልጸዋል ሲል የድሬዳዋ ወኪላችን መሳይ ተክሉ ዘግቧል። በአማራ ክልል ደቡብ ጎንደር ዞን በሺዎች የሚቆጠሩ ቤቶች በውሃ ተከበዋል። የአካባቢው አርሶ አደሮች እንደተናገሩት በሰዎች ላይ የሞት አደጋ ባይደርስም እንስሳት በጎርፍ ተወስደዋል። የእንስሳቱ የግጦሽ መሬትም ደለል ለብሷል። የአደጋው ሰለባዎች እንዳሉት የሩዝ ሰብልም በጎርፍ ተጥለቅልቋል። በርካታ ቤቶችም በውሃ ተከብበዋል። መንግስት ከአካባቢው እንዲወጡ ቢጥርም በጸጥታ ችግር ምክንያት ብዙዎቹ መውጣት አልፈለጉም። አሜሪካ ለኢትዮጵያ መንግስት የማክሮ ኢኮኖሚ ማሻሻያ ድጋፍ የሰጠችው ከፍተኛ የኢኮኖሚ ጫና ውስጥ በመገኘቱ መሆኑን የውጭ ጉዳይ መስሪያ ቤቱ ከፍተኛ የሥራ ኃላፊ ለአሻም ተናገሩ። የኢትዮጵያ መንግስት ሐምሌ 22 ቀን 2016 ዓ.ም ይፋ ያደረገውን የውጭ ምንዛሪ አስተዳደር ስርዓት ማሻሻያ ተከትሎ ዩናይትድ ስቴትስ አሜሪካ አዲስ አበባ በሚገኘው ኤምባሲዋ በኩል ድጋፍ መቸሯ ይታወሳል። ይህን ተከትሎ አሻም የአሜሪካ የውጭ ጉዳይ መስሪያ ቤት የሲቪል ሰዎች ደህንነት፣ ዴሞክራሲ እና ሰብአዊ መብቶች ጉዳይ ረዳት ሚኒስትርን ኡዝራ ዘያ ዋሽንግተን ለአዲስ አበባ ድጋፍ የቸረችበትን ምክንያት ጠይቃቸዋለች። ረዳት ሚኒስትሯ ለአሻም ጥያቄ በሰጡት ምላሽ ኢትዮጵያ ዓለም አቀፍ የረድኤት ድርጅቶች፣ አበዳሪዎች እና የገንዘብ ተቋማት ጣልቃ ካልገቡበት በስተቀር የማይፈታ እጅግ ትልቅ የማክሮ ኢኮኖሚ ጫና ውስጥ ናት በማለት ማብራሪያቸውን ይጀምራሉ። በኢትዮጵያ ውስጥ በሥራ አጥነት፣ በዋጋ ግሽበት እንዲሁም በምግብ፣ ነዳጅና ማዳበሪያ ዋጋ ጭማሪዎች እጅጉን የሚጎዱት ድሃ ዜጎቿ መሆናቸውን እንረዳለን ያሉት ረዳት ሚኒስትር ኡዝራ ዘያ፣ ለዚህም ነው አሜሪካ ማሻሻያውንና ከIMF ጋር የተደረገውን ስምምነት የደገፈችው ሲሉ የሀገራቸው መንግስት ለኢትዮጵያ አቻው ድጋፍ የሰጠበትን ምክንያት አስረድተዋል። አክለውም የኢትዮጵያ ኢኮኖሚ መረጋጋት የሚጠቅመው ኢትዮጵያውያንን ብቻ ሳይሆን ቀጣናውንም ጭምር ነው። ስለዚህም IMF የደገፈው ማሻሻያ እንደ ድህነት ያሉ ለግጭት መንስኤ የሆኑ በርካታ ጉዳዮችን ይፈታል ብለን እናምናለን ሲሉ ተናግረዋል። አሻም ለረዳት ሚኒስትሯ ያነሳችላቸው ሌላኛው ጥያቄ በሰሜን ኢትዮጵያው ጦርነት ለተፈጸሙት የሰብአዊ መብቶች ጥሰቶችን ተከትሎ ኢትዮጵያ ከአፍሪካ ከቀረጥ ነፃ የንግድ ተጠቃሚነት አጎዋ መታገዷን የተመለከተው ነው። አሜሪካ የኢትዮጵያ መንግሥት ወስጀዋለው ያለውን የማክሮ ኢኮኖሚ ማሻሻያ ተከትሎ እግዱን ታነሳለች ወይ ለሚለው የአሻም ጥያቄ ረዳት ሚኒስትሯ በሰጡት ምላሽ ከሰሐራ በታች ያሉ ሀገራት ለአጎዋ ብቁ ናቸው አይደሉም የሚለው የዚህ ዓመት ግምገማ ገና በመካሄድ ላይ ነው። አሜሪካ ለዚህ ተጠቃሚነት ከጥር 2022 ጀምሮ ኢትዮጵያ ብቁ አይደለችም ማለቷን አስታውሰዋል። አክለውም ይህ የሆነበት ምክንያትም ዓለም አቀፍ የሰብአዊ መብቶች አያያዝ ሕግጋት በመጣሳቸውና ኢሰብአዊ አያያዞች በመበራከታቸው ነው። አሁንም ኢትዮጵያ ብቁ አይደለችም፣ ነገር ግን ቅድም ያልኩት ግምገማ አሁንም እየተካሄደ ነው ብለዋል። በአማራ፣ በኦሮሚያ እንዲሁም በኢትዮጵያ ሌሎች አካባቢዎች የሰብአዊ መብት ጥሰቶችን በተመለከተ በሰጡት ገለጻ ደግሞ በአማራ፣ በኦሮሚያ እንዲሁም በኢትዮጵያ ውስጥ በየትኛውም ቦታ የሚፈጸም የሰብአዊ መብቶች ጥሰቶች እንዳሉ ሪፖርቶች ያሳያሉ። እነዚህ ሪፖርቶች መንግስት እንዲሁም ከመንግስት ውጪ ያሉ ኃይሎች ጥሰቶቹን እንደሚፈጽሙ ያመለክታሉ ብለዋል። ስለዚህም እኛ ሁኔታውን ለመመርመር ገለልተኛ ለሆኑ ዓለም አቀፍ የሰብአዊ መብቶች ተሟጋች ተቋማት ፈቃድ እንዲሰጥና ገለልተኛ ምርመራ ተካሂዶ አጥፊዎችም ወደ ሕግ እንዲቀርቡ አሁንም ጥሪያችንን እናቀርባለን ሲሉ ተደምጠዋል። በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ በበኩላቸው አሜሪካ የኢትዮጵያ የረጅም ጊዜ አጋር እንደመሆኗ መጠን አሁንም ለሰላም መንገዶችን ትፈልጋለች ሲሉ ተናግረዋል። ማሲንጋ አሜሪካ ወደ 120 ለሚጠጉ ዓመታት የኢትዮጵያ ወዳጅና አጋር እንደመሆኗ መጠን ወደ ሰላም የሚያደርሱ አዎንታዊ መንገዶችን ደግመን ደጋግመን እንፈልጋለን። እንደዚህ አይነት ውስብስብና ጊዜ የማይሰጥ ጉዳይ ሲሆን ደግሞ አጋርነታችን ይበልጥ የሚያስፈልግ እንደሆነ እንረዳለን ብለዋል። የዕለቱ መረጃ ይህንን ይመስላል። መረጃውን ከወደዳችሁት ቻናሌ like፣ share፣ subscribe እንዲሁም ማንኛውንም ያላችሁን አስተያየት እና ጥያቄ በ comment section ላይ በማስቀመጥ እንድታበረታቱኝ፣ በሌላ ወሳኝ መረጃ እስከምንገናኝ መልካሙን ሁሉ ተመኘሁላችሁ። መረጃውን ያዘጋጀሁላችሁ እኔ መኳንንት ነኝ።